በእድሜ መግፋትንና በብስለት ማደግን አታምታታ። ልናምታታቸው የማይገቡ ሁለት በጣም ወሳኝ ጉዳዮች ቢኖሩ በእድሜ የመግፋት ጉዳይና በአመለካከት በጥበብ የመብሰልን ጉዳይ ነው። እንደዚህ የሚባባል አባባል አለ። ከዚህ በፊት ሰምተኸው ይሆናል ወይም ሰምተውት ይሆናል። በእድሜ መግፋት ግዴታ ነው። መብሰል ግን የምርጫ ጉዳይ ነው። አንዳንድ ሰዎች በእድሜያቸው በገፉ ቁጥር እየበሰሉ የሚሄዱ ይመስላቸዋል። ወይ ደግሞ በእድሜ የገፋ ሰው ሲመለከቱ ያ ሰው የበሰለ ይመስላቸዋል። ነገር ግን አንዳንድ ሰዎች እድሜያቸው በገፋ ቁጥር ከዛ ጋር የሚመጥን ብስለትን አብረው ይዘው አይከርሙም፣ ይዘው አያሳልፉም። ስለዚህ እነዚህ ሁሉ ነገሮች ልናምታታቸው አይገባም። ዛሬ በጣም ወሳኝ ጥያቄዎችን እንድትጠይቁ እፈልጋለሁኝ። በህብረተሰቡ ውስጥ አሳዛኝ ከሚባሉ ሰዎች መካከል እድሜያቸው በጨመረ ቁጥር አመለካከታቸው እዛው ያለበት ደረጃ ላይ፣ የብስለት መጠናቸው እዛው ያለበት ደረጃ ላይ የቀረ የህብረተሰቡ ክፍል አሳዛኝና በጣም አደገኛ የህብረተሰብ ክፍሎች ናቸው ለማለት እደፍራለሁ። ሰዎች አስተሳሰባቸው፣ ንግግራቸውና ተግባራቸው ሳይለወጥ እድሜያቸው እየገፋ ሲሄድ ባሉበት አመለካከት ድሮ ያወሩት የነበረው በጣም ሳይበስሉ የወረደ ደረጃ ላይ በነበሩበት ጊዜ የ life experience ሳያገኙ በፊት ይናገሩት የነበረውን፣ ያስቡት የነበረውን፣ ይተገብሩት የነበረውን በጣም የወረደ ነገር ከዓመት ዓመት እድሜያቸው በጨመረ ቁጥር ያንኑ ሲያደርጉ፣ እንደውም አንዳንድ ጊዜ የከፋ ነገር ውስጥ ሲገኙ እነዚህ ሰዎች በህብረተሰቡ መካከል አሳዛኝ ሰዎች ናቸው ለማለት ያስደፍራል። እርግጠኛ ነኝ ራስህን እንደዚህ አይነት ሁኔታ ላይ ማግኘት እንደማትፈልግ እርግጠኛ ነኝ። አያችሁ፣ የዚህ ጉዳይ አስቸጋሪነት ምንድን ነው? የሚቀጥለውን ስፍራ የሚተኩ ሰዎች እነዚህ ስለሆኑ የዛሬ ወጣቶች ነገ እድሜያቸው እየበሰለ በሚሄድበት ጊዜ ዛሬ ወጣት ሆነው ያንን ስፍራ የያዙ ሰዎች ስፍራውን እየለቀቁ ሲሄዱ፣ በተለያየ ምክንያት እየለቀቁ ሲሄዱ፣ ከእድሜ ጋር በተያያዘ ሁኔታ እየለቀቁ ሲሄዱ እነዚህ ስለሚተኩ ሳይበስሉ እነዛን ቦታዎች ስፍራዎች የመተካታቸው እነዛ ቦታ የመገኘታቸው ጉዳይ በጣም ያሳስባል። ከዛ ጋር ደግሞ ብዙ የሚመለከቷቸው ሰዎች ስላሉ እነሱም እድሜያቸው በገፋ ቁጥር በተለያየ በቤተሰባዊና በማህበራዊ ግንኙነት ውስጥ እነሱ የሚመለከቱና እንደ መሪ የሚያዩዋቸው ሰዎች ስላሉ ያንኑ እያሰቡ፣ ያንኑ እየተናገሩ፣ ያንኑ እየተገበሩ ሲያሳልፉ ሲገኙ እድሜያቸው በገፋ ቁጥር ከዛ ጋር የሚመጥን አስተሳሰብና maturity ሳያዳብሩ ሲቀሩ እነዚህ ሰዎች አሳዛኝ የህብረተሰቡ ክፍሎች ናቸው ለማለት ያስደፍራል። ስለዚህ መጠየቅ ያለባቸው ጥያቄዎች አሉ። ተመልካቾቼ እንድጠይቁ የምፈልጋቸው ጥያቄዎች አሉ። Really የእድሜ መጠንና ያደግኩ የመጣሁበት በእድሜ የገፋሁበት የመጣሁበት መጠንና maturity ጥበቤ በህብረተሰቡ መካከል ያለኝ አቀራረብ እየተመጣጠነ እያደግኩ ነው ያለሁት ወይ ሁለቱን ሳምታታቸዋለሁ ወይ የሚለውን ጥያቄ ለመመዘን የሚከተሉትን አንዳንድ ሁለት ሶስት ጥያቄዎች እንድጠይቁ ለመፈለግ እፈልጋለሁ። አስተሳሰቤ፣ ንግግሬና ተግባሬ ካለኝ እድሜ ጋር ይመጥናል ወይ? እንግዲህ የ15 ዓመት teenager እና የ55 ዓመት middle age ን ያለፈ ሰው አንድ አይነት አመለካከት፣ አንድ አይነት የብስለት መጠን፣ አንድ አይነት የጥበብ መጠን፣ አንድ አይነት ማህበራዊ የግንኙነት ዘይቤ እንዲኖራቸው በፍጹም expect አይደረግም። የሚገርመው አንዳንድ ሰዎች ገና በልጅነታቸው ገና በወጣትነታቸው የትልቅ ሰው ጥበብን ያዳብራሉ፣ ቶሎ ተማሪዎች ይሆናሉ፣ ይበስላሉ። ግን ምንም ቢሆን ከእድሜ ጋር በቆየን ቁጥር experience ስለሚጨመር በእድሜያችን እኩል በእድሜያችን የሚመጥን ብስለት እንድናዳብር expect ይደረጋል። ስለዚህ አስተሳሰቤ፣ ንግግሬ፣ ተግባሬ ከእድሜ ጋር የሚመጥን ነው። ሌላው አስተሳሰቤ፣ ንግግሬና ተግባሬ ካለኝ የቤተሰብ ኃላፊነት ጋር የሚመጥን ነው ወይ? Listen፣ ብቻዬን በምኖርበት ጊዜ ምንም አይነት እድሜ ላይ ልሁን ብቻዬን በምኖርበት ጊዜና ከዛ በኋላ ትዳር ይዤ ልጆች ከወለድኩ በኋላ የሚኖረኝ አመለካከት፣ አነጋገር፣ ተግባሬ፣ ልማዶች አንድ አይነት መሆን አይችሉም በፍጹም። ምክንያቱም አሁን የቤተሰብ ኃላፊነት ስለተረከብኩኝ ማለት ነው። ከዛ ጋር የሚመጥንን አመለካከት፣ ንግግር፣ ተግባር አዳብሬያለሁ። ይህንን ጥያቄ ልትጠይቁ እፈልጋለሁ። ምናልባት አንድ ጥያቄ ለመጨመር እየደጋገምኩ ያለሁት አጉል ልማድና ማህበራዊ ግንኙነት ዘይቤ ምንድን ነው? እየደጋገምኩ በየዓመቱ ባለፈው ዓመት በነበረኝ የማህበራዊ ግንኙነት ውስጥ በተፈጠረው በራሴ ስህተት ምክንያት በተፈጠረው ቀውስ በዛው መልኩ በሚቀጥለው በዚያኛው ዓመት በዛው መልኩ ምገባ ከሆነ አጠያቂ ነው የመብሰሌ ጉዳይ። በእድሜ ጨምሬያለሁ፣ ነገር ግን የመብሰሌ ጉዳይ አጠያቂ ነው። በየዓመቱ አንድ አይነት issue ውስጥ ከተገኘው፣ በየዓመቱ አንድ አይነት ማህበራዊ ስህተት የምሰራ ከሆነ፣ በየዓመቱ አንድ አይነት የግንኙነት ችግር ውስጥ ምገባ ከሆነ፣ በየዓመቱ አንድ አይነት ምርጫ፣ አንድ አይነት ውሳኔ እየወሰንኩኝ ራሴን ችግር ውስጥ የማገኘው ከሆነ በእድሜ በስያለሁ፣ በእድሜ ገፍቻለሁ፣ በአመለካከት አልበሰልኩም። ስለዚህ ደግሜ ላስታውሳችሁ፣ በእድሜ መግፋት የግዴታ ጉዳይ ነው። ሁላችንም ምርጫ የለንም። መብሰል ግን የምርጫ ጉዳይ ነው። ዛሬ መብሰልን ምረጡ። እድሜያችሁ መጨመሩ፣ ሰዓቷ እየጨመረች መሄዷ፣ tick እያደረገች መሄዷ ካልቀረ ከዛው ጋር የሚመጥንን maturity የምታገኙበትን መንገድ እንድትይዙ፣ አስፈላጊውን ነገር እንድታደርጉ፣ ማንበብ ካለባችሁ እንድታነቡ፣ መካሪ ከፈለጋችሁ እንድታማክሩ፣ ራሳችሁን ቁጭ ብላችሁ reflect አድርጋችሁ ማየት ካለባችሁ እንድትመለከቱ challenge ላደርጋችሁ እፈልጋለሁኝ። እነዚህ ሁለቱ በፍጹም ሊምታቱ የማይገባቸው ነገሮች ናቸው። በእድሜ መግፋትና በጥበብና በብስለት በባህሪ ማደግ፣ በ maturity ማደግ በፍጹም የማይምታቱ የማይጣረሱ ነገሮች ናቸው። አንደኛው የግዴታ ጉዳይ ነው፣ ብንወድም ባንወድም ይመጣል። ሁለተኛው ግን የምርጫ ጉዳይ ነው። የምርጫ ጉዳይ ነው። ይህን እንድታስቡ እፈልጋለሁኝ። ሌላ ሀሳብ ይዤላችሁ እስከመጣ ድረስ መልካም የብስለት ዘመን ይሆንላችሁ እመኛለሁ።